ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
እጅግ በጣም ደስ የሚል።
ክፍሌ የት ጋር ገባ?
እጅግ በጣም አመሰግናለሁ። Ulfaadhaa, kabajamaa, thank you very much.
መልካም፣ አመሰግናለሁ። ራስህን አስተዋውቅ።
እኔ አረጋው አበራ እባላለሁ። ከጅማ ዩኒቨርሲቲ ግብርና ኮሌጅ ነው የመጣሁት። ዛሬ እዚህ አባይ ግድብ መመረቁን አስመልክተን ነው የመጣነው እና የአባይ ግድብ መመረቅ እውነቱን ለመናገር ከግድብ ባሻገር ብዙ ነገር እንደሆነ ያው እዚያም አውርተናል። እኛም እኔም በግል የሚሰማኝ ከግድቡ ባሻገር ብዙ ነገር ምልክት ሆኖ ነው ያገኘሁት። ነገሮችን የማሸነፍ ምልክት፣ አይሆንም የሚባሉ ነገሮችን ማድረግ ምልክት ሆኖ ነው ያገኘውና ይህንን መጨረስ ሌሎች ነገሮች መጨረስ እንደምንችል እንደ ሀገርም እንደ ሕዝብም እንደ ግለሰብም የሆነ ነገር ከባድ ናቸው ብሎ ሰው የሚያስቡ ነገሮች ማሸነፍ ማድረግ እንደምንችል ነው የሰማኝና በበኩሌ በጣም ደስ ብሎኛል። እንደ ዩኒቨርሲቲ ማህበረሰብ በጣም ደስ ብሎኛል ለማለት ነው የምፈልገው።
ሙሉ ስምህን አስተዋውቅ።
አብጄ ለገሰ እባላለሁ።
ከየት ነው?
ከጅማ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ካምፓስ።
እሺ፣ ዛሬ ታላቁ የኢትዮጵያ ህዳሴ ግድብ ተመርቋልና ምን ተሰማህ?
በእውነት በጣም ትልቅ ድል ነው። ዛሬ የኢትዮጵያ ህዳሴ ግድብ መመረቁ ለኢትዮጵያ ሕዝብ ትልቅ ድልና ስኬት ነው ብዬ ነው ማምነው። እጅግ በጣም በጣም ደስተኛ ነኝ በመመረቁ፣ ለዚህ በመድረሳችን እና ከዚህም በላይ መስራት እንደምንችል ያረጋገጥንበት ስራ ነው ብዬ ነው ማምነው።
መልእክት ካለ?
በጣም ለኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ከዚህ በላይ በበለጠ ሰርተን ሀገራችንን እንድናሳድግ የሚለውን ለማስተላለፍ እወዳለሁ።
አመሰግናለሁ። መኮንን አዲስ እባላለሁ። የግብርናና እንስሳት ሕክምና ኮሌጅ ጅማ ዩኒቨርሲቲ staff ነኝ እና ይሄ ህዳሴው ግድብ በማለቁ በጣም ደስ ብሎኛል። አንድ የማስታውሰው ነገር ምንድን ነው፣ 41% እያለ ጉባ ተራራ ስር ሄጄ የግድቡን የአፈጻጸም ሁኔታ አይቼ ነበረ። ዓመተ ምሕረቱን በትክክል ማስታወስ ባልችልም ምናልባት ከ9 ከ10 ዓመት በፊት ያየሁትን 41% ደርሶ የነበረውን ግድብ ዛሬ አልቆ ለምርቃት ሲበቃ በማየቴ እጅግ በጣም ደስተኛ ነኝ። ይህም ደግሞ መንግስታችን መጀመር ብቻ ሳይሆን መጨረስም እንደሚችል ያሳየበት ትልቅ ስኬት ነው ብዬ እገምታለሁ። አመሰግናለሁ። ለመላው ኢትዮጵያ እንግዲህ ህዳሴን ግድብ እንደጨረስነው ደግሞ ሌሎቹ የሚመጡ ፕሮጀክቶችን በጋራ ተባብረን እኛው ለኛው እንድንሰራና አንድ ሆነን እንድንሆን ጥሪ ማስተላለፍ እፈልጋለሁ። አመሰግናለሁ።
እሺ፣ ስሜ ዶክተር አብዱልሐኪም አባመጫ እባላለሁ። የአጋሮ ካምፓስ፣ የጅማ ዩኒቨርሲቲ አጋሮ ካምፓስ ዲን ነኝ።
መልካም። ዛሬ እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ ተጠናቋል እና ምን ተሰማ?
በዛሬው ቀን የኢትዮጵያ ህዳሴ ግድብ በመጠናቀቁ ከፍተኛ ደስታ ተሰምቶናል። እንደ አጋሮ ካምፓስ፣ ጅማ ዩኒቨርሲቲ አጋሮ ካምፓስ ማህበረሰቡ በጋራ በመሆን የደስታችንን እየተካፈልን እንገኛለን ማለት ነው። ለመላው ኢትዮጵያ ሕዝብ እንኳን ደስ አላችሁ ለማለት እፈልጋለሁ። አመሰግናለሁ።
እሺ፣ ሙሉ ስሜ ዳንኤል በንቲ ይባላል። በራማ ኮንስትራክሽን መሐንዲስ ነኝ። ዛሬ ያው የታላቁ ህዳሴ ግድብ በመመረቁ፣ ያው እኛው ጀምረን እኛው አዋተን እኛው በመመረቁ ያው እንደ ሙያ የተሰማኝን ደስታ ለመግለጽ ነው። ደስ ብሎኛል። በአገር ልጅ ታስቦ በአገር ልጅ ታቅዶ በአገር ልጅ በመሰራቱ እና ለዚህ ደረጃ መድረሱ በጣም ደስ ብሎኛል።
እና ለመላው ኢትዮጵያ ምን መልእክት ታስተላልፋለህ?
እንኳን ደስ አላችሁ፣ እንኳን ለዚህ ድል አበቃችሁ። በጉልበታችን፣ በገንዘባችን፣ በእውቀታችን ለሰራ ነው እንኳን በሰላም አደረሳችሁ፣ እንኳን ደስ አላችሁ እላለሁ። አመሰግናለሁ።
መኮንን ተሰማ ዲባባ እባላለሁ። ዛሬ የተሰማኝ ሁለተኛ እንደተወለድኩ ነው የሚሰማኝ። ድጋሜ ተወለድኩ ማለት እችላለሁ። ምክንያቱም ብዙ የኢትዮጵያ ብሔር ብሔረሰቦች፣ ብዙ የኢትዮጵያ ልጆች ህይወታቸውን ገብሮ ገንዘባቸውን፣ እውቀታቸውን፣ ላባቸውን ጠብ አድርጎ የሰሩት ግድብና ኢትዮጵያ የመቻልን ያሳየ ግድብ ስለሆነ ዛሬ በጣም በጣም ሁለተኛ እንደተወለድኩ አይነት ደስታ ነው የሚሰማኝ። በጣም ደስ ብሎኛል። ጅማ ዩኒቨርሲቲም የእኛን ትብብር ሰምቶ ከኛ ጋር ተባብሮ ፕሮግራም አዘጋጅቶ እስካሁን የሰሩ ጥናቶችን፣ ጽሁፎችን፣ ድጋፎችን፣ የተገዙ ቦንዶችን፣ የተቋም ግንባታን ወደ ሀገር ግንባታ፣ በምሁራን ሀገር እንዴት እንደምትገነባ፣ በምሁራን ሀገር እንዴት እንደምትበለጽግ ስላሳየን በጣም አመሰግናለሁ። ዛሬ በጣም ደስታ ነው የተሰማኝ ያለው።
ለመላው ኢትዮጵያውያን የምታስተላልፈው መልእክት?
መላ የኢትዮጵያ ልጆች፣ መላ የኢትዮጵያ ብሔር ብሔረሰቦች፣ መላ የኢትዮጵያ ዜጎች፣ በመላ ዓለም ላይ ያሉት እንኳን ደስ አላችሁ። አመሰግናለሁ።